አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ፣ በሀገራዊ ምክክር ኮሚሽን ሂደት ላይ የሙስሊሞችን ውክልና አነስተኛ ነው ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቅሬታውን አሰማ። ኮማንድ ፖስትና ብሔራዊ ደህንነት ጣልቃ ቢገቡም የወርቅ ኮንትሮባንድ ሊቆም አልቻለም ተባለ። በአማራ ክልል ከምስራቅ ጎጃም ዞን አካባቢ ሰሞኑን በአንዳንድ የዞኑ ወረዳዎች ውጊያ ሲደረግ መክረሙን ነዋሪዎች ገለጹ። እስራኤል የጋዛ ግብጽ ድንበር መተላለፊያ ሙሉ በሙሉ መቆጣጠሯን ገለጸች። በሀገራዊ ምክክር ኮሚሽን ሂደት ላይ የሙስሊም ውክልና አነስተኛ ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቅሬታውን አሰማ። የኢትዮጵያ እስልምና ጉዳዮች ምክር ቤት ከኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ቀጥሎ አጀንዳ ያስገባ ተቋም መሆኑን ኢትዮ ኤፍኤም ዘግቧል። በራቸው የምክር ቤቱ የሙስሊሞች ምክር ቤት ጽሕፈት ቤት ኃላፊ የሆኑት ሀጂ ኑረዲን ጀማል አጀንዳውን ለኮሚሽኑ ስናስገባ ኮሚሽኑ በደስታ እንደተቀበላቸውና ጥሩ ግንኙነት እንዳላቸው ተናግረዋል። ይሁን እንጂ በኢትዮጵያ ውስጥ ያለውን ሕዝበ ሙስሊም ቁጥር ያማከለ ውክልና በኮሚሽኑ ውስጥ አለመኖሩን ቅሬታ እንደተሰማቸው ገልጸዋል። ከመጀመሪያውም ቅሬታቸው ማህበረሰብ ነው የተደራጀው የሚል ሀሳብ ኮሚሽኑ ቢኖረውም በተወከሉ የማህበረሰብ ክፍሎች ውስጥ ሃይማኖትን አላማከለም የሚለው ቅሬታ እንደተሰማቸው የእስልምና ጉዳዮች ምክር ቤት አንስቷል። በሀገሪቱ ውስጥ በአሁኑ ሰዓት ካሉት ማህበራት ሁሉ ቀድሞ ሃይማኖት ነበር። ይህንን ስራ ቀድሞ ከወረዳ ጀምሮ ሳይወከል በክልል ደረጃ መደረጉም ትክክል አይደለም ሲሉ ያስረዳሉ። ሙስሊሞች ካልተሳተፉ የሙስሊሙን ጥያቄ ማን ሊያነሳው ይችላል? የሚሉት ሀጂ ኑረዲን ከኮሚሽኑ ጋር ጥሩ ግንኙነት ቢኖራቸውም የተሳትፎውን ጉዳይ እንዲፈታ እንደሚፈልጉም ለኢትዮ ኤፍኤም ተናግረዋል። የኢትዮጵያ እስልምና ጉዳዮች ምክር ቤት ከሀገራዊ ምክክር ኮሚሽኑ ጋር በዚህ ዙሪያ ምክክር ያደረገ ቢሆንም መፍትሄ አለመኖሩን ለማወቅ ተችሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሀገራዊ ምክክር ኮሚሽን ባለ 9 አጀንዳ 47 ጥያቄዎች ማስገባቱ የተገለጸ ሲሆን፣ ከአጀንዳዎቹ መካከል በሀገሪቱ ለረጅም ጊዜ የቆየውን የገዢና ተገዢ ትርክት መቆም አለበት፣ ኢትዮጵያን የገነቧት ሁሉም ኢትዮጵያውያን ናቸው፣ ስለዚህ የሁሉ ተሳትፎ ጎልቶ ይቅረብ፣ ሙስሊሙ ኢትዮጵያዊ መሆኑን በግልጽ ምክክሩ ሊፈታው የሚገባ ነው የሚልም ተካቶበታል። ሌላው የሀገር ጀግኖች ላይ እና በትምህርት መሳሪያዎች ላይ ያለውን የሙስሊሙ ሚና መካተት አለበት የሚልና በተለይም ከህዝብ ቆጠራው ጋር ተያይዞ ሙስሊሙ ሁልጊዜ 33% ብቻ ነው የሚለው በትክክል ተቆጥሮ ትክክለኛ ቁጥሩ ሊቀመጥ ይገባል የሚሉ አጀንዳዎች እንደተካተቱበት ተሰምቷል። ኮማንድ ፖስትና ብሔራዊ ደህንነት ጣልቃ ቢገቡበትም የወርቅ ኮንትሮባንድ ሊቆም አልቻለም ተባለ። በመከላከያ ኮማንድ ፖስትና በብሔራዊ መረጃና ደህንነት አገልግሎት ጭምር ክትትል ቢደረግበትም በክልሎች እየጨመረ የመጣው የወርቅና የማዕድናት ኮንትሮባንድ ሊቆም እንዳልቻለ ተነግሯል። በማዕድናት ህገወጥ ግብይት፣ ኮንትሮባንድና የጸጥታ ችግር ምክንያት ላለፉት 9 ወራት ወደ ብሔራዊ ባንክ የገባው ወርቅ 3 ቶን ብቻ እንደሆነ፣ ይህም ከእቅዱ 50% ብቻ መሆኑ ታውቋል። የወርቅ ግዢም ከታቀደው 363 ሚሊዮን ዶላር 67% ብቻ መሳካቱን ለማወቅ ተችሏል። በመጋቢት ወር ብሔራዊ ባንክ የገባው ወርቅ 350 ኪሎ ግራም ሲሆን፣ ይህም በ2014 ዓ.ም መጋቢት ወር ከተገኘው 800 ኪሎ ግራም በእጅጉ ያነሰ ነው ተብሏል። በሀገሪቱ ያሉ ወርቅ አምራቾች የባህላዊና የኩባንያ ተብለው ሲከፈሉ፣ በተለይም በባህላዊ አምራቾች የሚወጣው ወርቅ ሙሉ ለሙሉ በሚባል ደረጃ ወደ ብሔራዊ ባንክ መግባት ያቆመ መሆኑን፣ ባለፉት 9 ወራት ከታቀደው 2306 ኪሎ ግራም ውስጥ 609 ኪሎ ግራም ወይም 26% መቅረቡን መረዳት ተችሏል። እንደ ሪፖርተር ዘገባ በተለይም ኦሮሚያ፣ ቤንሻንጉል ጉሙዝ፣ ጋምቤላና በደቡብ ምዕራብ ኢትዮጵያ ክልሎች ለብሔራዊ ባንክ ለማቅረብ ካቀዱት አንጻር የቀረበው እጅግ አናሳ መሆኑን ለሕዝብ ተወካዮች ምክር ቤት የቀረበው የማዕድንና ሚኒስቴር ሪፖርት ያስታውቃል። ይሁን እንጂ ፈጽሞ ወርቅ ካላቀረቡት የትግራይ፣ የአፋር፣ የደቡብ ኢትዮጵያና የሶማሊያ ክልል አንጻር ከበፊቶቹ እንደሚሻል ሪፖርቱ ያሳያል። በአማራ ክልል ምዕራብና ምስራቅ ጎጃም ዞኖች በሚገኙ አንዳንድ አካባቢዎች ሰሞኑን በኢትዮጵያ መከላከያ ሰራዊትና በፋኖ ታጣቂዎች መካከል ውጊያ መደረጉን ነዋሪዎች አስታወቁ። ውጊያው ዛሬም መቀጠሉን ነዋሪዎች ተናግረዋል። የፈረስ ቤትና የደንበጫ ነዋሪዎች እንዳሉት በሁለቱ ከተሞች ውጥረቱ ተባብሶ ቀጥሏል። አንድ የደንበጫ ነዋሪ እንዳሉት ከግንቦት 18 ጀምሮ ደንበጫ ወረዳ ዘለቃ ቀበሌ መከላከያዎች ገብተው አደሩ። ትላንትና ንጋት 12 ሰዓት አካባቢ ተኩስ ተጀመረ። ዘለቃ ላይ ከባድ መሳሪያዎች ወደ ከተማው መተኮስ ጀመሩ። ህዝቡ ከከተማው ወጣ። እኛ ቤት ውስጥ ተኝተን ነው የዋልነው። ስማቸው እንዲጠቀስ ያልፈለጉ በምስራቅ ጎጃም ዞን አንድ አማኑኤል ከተማ ነዋሪ ባለፉት እሁድና ሰኞ በከተማዋ ሁለት አቅጣጫዎች ውጊያዎች እንደነበሩ ለዶይቼ ቬለ በስልክ ገልጸዋል። እሁድና ሰኞ ላይ ተኩስ የነበረው፣ የተቃጠለ ቢሮ አለ፣ 2 ቀን ሙሉ ነው ተኩስ የነበረው፣ እስከ ምሽት ውጊያ ነበረን ብለዋል። በምዕራብ ጎጃም ዞን የደንበጫ ከተማ ነዋሪ በበኩላቸው ባለፈው ሰኞ ውጊያ እንደነበርና አሁን አንጻራዊ ሰላም ቢኖርም በከተማዋ ውጥረት እንዳለ ያመላክታሉ። ነዋሪው እሁድ ዕለት የነበረው ውጊያ ሲገልጹ እሁድ ጠዋት ከ1 ሰዓት እስከ 3 ሰዓት ድረስ በከተማዋ ውጊያ ነበር። አሁን ከተማዋ ሰላም ብትመስልም የተኩስ ድምጽ ባይሰማም ውጥረት ግን አለ። ምንም አይነት እንቅስቃሴ የለም ነው ያሉት። በምዕራብ ጎጃም ዞን የፈረስ ቤት ነዋሪ በበኩላቸው ባለፈው ማክሰኞ በከተማዋ አካባቢ በመከላከያና በፋኖ ታጣቂዎች መካከል ውጊያ እንደነበር አስረድተዋል። አሁን በከተማዋ የመከላከያ ሰራዊት እንደሚታይ አመላክተው ሆኖም ችግሩ ሊያገረሽ ይችላል የሚል ስጋት በነዋሪዎች ላይ እንደሚስተዋል ተናግረዋል። በጎጃም ዞኖች አንዳንድ አካባቢዎች ሰሞኑን እንደገና በተቀሰቀሰው የጸጥታ መደፍረስ መንገዶች በመዘጋታቸው እንቅስቃሴዎች ተገድበዋል። በአማራ ክልል የተቀሰቀሰው የጸጥታ ችግር መፍትሄ ሳያገኝ አንድ ዓመት ሊሞላው ጥቂት ወራት ቀርተውታል። እስራኤል የጋዛ ግብጽ ድንበር መተላለፊያ ሙሉ ለሙሉ መቆጣጠሯን ገለጸች። የእስራኤል ጦር በጋዛና ግብጽ ድንበር ላይ የሚገኘውንና ፊላደልፊ ኮሪደር ወይም መተላለፊያ ተብሎ የሚጠራውን ስትራቴጂካዊ ቀጠና መቆጣጠሩን አስታወቀች። ሐማስ ወደ ጋዛ የጦር መሳሪያ ለማስገባት የሚጠቀምባቸውን 20 የሚጠጉ ዋሻዎች መገኘታቸውን የእስራኤል መከላከያ ሰራዊት ቃል አቀባይ ተናግረዋል። የግብጽ ቴሌቪዥን ምንጮችን ጠቅሶ እንደዘገበው እስራኤል ይህንን ያለችው በደቡባዊ ጋዛ በምትገኘው ራፋ ከተማ የምታካሂደውን ጥቃት ተቀባይነት እንዲኖረው ለማድረግ ነው ብሏል። እስራኤል ይህንን የገለጸችው ከግብጽ ጋር ከፍተኛ ውጥረት በገባችበት ወቅት ነው። ባለፉት ቀናት የእስራኤል ወታደሮች በግብጽና ራፋ ድንበር ላይ በሚገኘው የፊላደልፊ ኮሪደር ተቆጣጥረው ሲሉ የመከላከያ ሰራዊት ቃል አቀባይ ሪር አድሚራል ዳንኤል ሀጋሪ ረቡዕ ዕለት ተናግረዋል። መተላለፊያው ለሐማስ የህይወት መስመር ነው ሲሉ ገልጸዋል። በዚህም ቡድኑ በጋዛ ሰርጥ የጦር መሳሪያዎችን ያስገባ ነበር ብለዋል። ጦሩ በአካባቢው የተገኙትን ዋሻዎች እየመረመሩ እና እያጸዱ ነው ብለዋል። ሀጋሪ ለጋዜጠኞች በሰጡት መግለጫ ሁሉም ዋሻዎች ወደ ግብጽ ስለመሻገራቸው እርግጠኛ መሆን እንደማይቻል ተናግረዋል ሲሉ ኒውዮርክ ታይምስ ዘግቧል። የፊላደልፊ መተላለፊያ ከግብጽ ጋር የሚያዋስነውን 100 ሜትር ስፋትና 13 ኪሎ ሜትር ርዝማኔ ያለው ነው። ግብጽ ከዚህ ቀደም ማንኛውንም የጦር መሳሪያ ዝውውር ለመቆጣጠር የድንበር ተሻጋሪ ዋሻዎችን ማውደሟን ተናግራለች። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።